بسم الله الرحمن الرحيم. الحمد لله، الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله، الحمد لله ذي الجلال وشارع الحلال والحرام، حمدا لمن أرسل خير مرسل لخير أمة بخير الملل. الحمد لله، الحمد لله، الحمد لله። እሺ እንትን ራስ ብግራግስ ጊዜ ተውጣ በሉ። እሺ እንግዲህ በዛሬው ደርሳችን ኢንሻአላህ የሽርክ አይነቶችን እንመለከታለን። ትናንትና ተውሂድና አይነቶቹን ተመልክተናል። ዛሬ ደግሞ ሽርክና አይነቶቹን እንመለከታለን ኢንሻአላሁ ተዓላ። እየገባችሁ share እያደረጋችሁ በቀጥታ ወደ ደርሳችን እንድንገባ ይሁን። አላህ ይርዳን፣ አላህ ይርዳን፣ አላህ ይርዳን፣ አላህ ይርዳን። أهلا وسهلا ومرحبا ብያለሁ ሁላችሁንም በያላችሁበት አላህ ይጠብቃችሁ። አላህ ኸይሩን ሁሉ ይወፍቃችሁ፣ ከክፉ ሁሉ ይጠብቃችሁ። አላህ ስብሓነሁ ወተዓላ ዱንያውንም አኺራውንም ያሳምርላችሁ። በርቱ። እንግዲህ ይሄው ነው ዲንን እወቅ በሚለው አበይት መርኋችን ስር ተሰብስበን ይኸው አልሐምዱሊላህ የዛሬውን ፕሮግራማችንን ለመጀመር እየተዘጋጀን ነው። Share አድርጉ። በቀጥታ ወደ ደርሳችን እንድንገባ ቶሎ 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 share አድርጉ። ጥያቄዎች ካላችሁ ዛሬ መጨረሻ ላይ እቀበላለሁ ኢንሻአላሁ ተዓላ። ጥያቄዎች ካላችሁ እንቀበላለን ቢኢዝኒላሂ ተዓላ። እስከዚያው ድረስ እንግዲህ እየተዘጋጃችሁ share እያደረጋችሁ አላህ ስብሓነሁ ወተዓላን እየለመናችሁልን አላህ እንዲወፍቀን፣ ኸይሩን እንዲገጥመን፣ ከክፉ እንዲጠብቀን፣ አላህ ስብሓነሁ ወተዓላ ሀጃዎቻችንን እንዲሞላልን፣ አላህ ስብሓነሁ ወተዓላ ዱንያ አኺራችንን እንዲያሳምርልን፣ አላህ ስብሓነሁ ወተዓላ ኢማናችንን እንዲጠብቅልን፣ አላህ ስብሓነሁ ወተዓላ ተቅዋውን እንዲሰጠን፣ አላህ ስብሓነሁ ወተዓላ ዱንያችንን አኺራችንን ኸይር እንዲያደርግልን አላህን እየለመናችሁልን share እያደረጋችሁ በቀጥታ ወደ ደርሳችን እንድንሄድ ይሆናል ኢንሻአላሁ ተዓላ። በርቱ በርቱ በርቱ። እቺ ዱንያ የፈተና ቦታ ነች። እንደሚታወቀው እቺ ዱንያ እንግዲህ አትሞላም። ይሮጣል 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 ይሮጣል፣ አትሞላም። እናም ዳረል አኺራ ደግሞ ይጠብቀናል። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ይርዳን፣ አላህ ያግዘን። ያ ረብ ያ ረብ እርዳን፣ ያ ረብ እርዳን፣ ያ ረብ እርዳን፣ ያ ረቢ እርዳን፣ ያ ረቢ እርዳን፣ ያ ረቢ እርዳን፣ ያ ረቢ እርዳን፣ ያ አላህ ያ ረቢ እርዳን። እስቲ በሉ ሁላችሁም፣ እስቲ ያ ረቢ እርዳን በሉ ሁላችሁም። ያ ረቢ እርዳን በሉ። ያ ረብ እርዳን፣ ያ ረብ አንተ አዋቂ ነህ። ያ ረቢ ካንተ የተደበቀ የለም። ያ ረቢ ሓጃዎቻችንን ሁላችንንም ያ ረቢ እርዳን፣ ያ አላህ ያ ረቢ እርዳን፣ ያ ረቢ እርዳን በሉ እስቲ። ያ ረቢ እርዳን በሉ እስቲ። ያ ረብ ያ ረቢ እርዳን፣ ያ አላህ ያ ከሪም፣ ያ ረቢ እርዳን፣ ያ አላህ ያ ረቢ እርዳን፣ ያ ረቢ ያ አላህ። አሚን በሉ። ያ ረቢ እርዳን በሉ እስቲ ሁላችሁም ያ ረቢ እርዳን በሉ። ያ ረቢ እርዳን በሉ። ያ ረቢ እርዳን፣ ያ ረቢ እርዳን፣ ያ ረቢ እርዳን፣ ያ አላህ አንተው አግዘን። ያ ረቢ ያ ረቢ እርዳን በሉ ሁላችሁም። ያ ረቢ እርዳን፣ ያ ረቢ እርዳን። የአላህ እርዳታ ያለው ሰው ምንም የሚቸግረው ነገር የለም። አላህ ያገዘው፣ አላህ ስብሓነሁ ወተዓላ የወፈቀው ምንም አይቸግረውም። ስለዚህ ያ ረቢ እርዳን በሉ። ያ ረቢ እርዳን፣ ያ አላህ ያ ረቢ በኸይሩ ሁሉ ላይ እርዳን። ያ አላህ ያ ረብ አንተ ምንም ያቃተ ነገር የለም፣ ምንም የሚያቅትህም ነገር የለም። ያ ረቢ ያ አላህ ያ ረቢ እርዳን፣ ያ ረቢ እርዳን፣ ያ አላህ ያ ረቢ እርዳን፣ ያ ረቢ እርዳን፣ ያ አላህ እርዳን፣ ያ ረቢ እርዳን፣ ያ ረቢ እርዳን፣ ያ ረቢ ያ አላህ። እሺ እንግዲህ በቀጥታ ወደ ደርስ እሄዳለሁ። በቀጥታ ወደ ደርስ እሄዳለሁ። የዛሬው ደርስ እጅግ በጣም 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 አስፈላጊ ነው። ነገር ግን በተወሰነ መልኩ አብረን እንቃኘውና የሚቀጥለውን ደርስ ኢንሻአላህ የሚቀጥለው ወደ ጥያቄና መልስ አደርገዋለሁ። እሺ፣ የዛሬው ደርሳችን ገጽ 138፣ ገጽ 138 ላይ ትሄዱልኛላችሁ። ከዛ በኋላ ሙራጃ እናደርጋለን ያለፈውን። እሺ፣ ቢስሚላህ الرحمن الرحيم፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዓብድላህ ወዐላ አሊሂ ወሰሕቢሂ ወመዋላህ፣ አማ ባዕዱ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። የዛሬው ደርሳችን አንዋዑ ሽርክ፣ የሽርክ አይነቶች። እሺ፣ እንግዲህ ትልቁ ሽርክ፣ ትንሹ ሽርክ እና ድብቁ ሽርክ። ትልቁ ሽርክ፣ ትንሹ ሽርክ እና ድብቁ ሽርክ። እነዚህን ሽርኮች እንመለከታቸዋለን። ሽርክ ወይም ኩፍር ማለት ምን ማለት ነው? አሁን ከዚህ ነው የሚጀምረው። ሽርክ ወይንም ኩፍር ማለት ምን ማለት ነው? ሽርክ ወይ ደግሞ ማጋራት ማለት የአምልኮ ዘርፍ የሆኑ ተግባራትን፣ ልብ በሉ፣ ቃላቶቹን ልብ እንበል ነው ያልኳችሁ ከዚህ በፊትም የምንላቸውን ቃላቶች ልብ ብለን ካል ይገባናል፣ እንረዳለን። እናም ምንድን ያልኩት የአምልኮ ዘርፍ የሆኑ ተግባራትን እንደ ሰላት፣ ዱዓ፣ ጠዋፍ፣ መውደድ፣ ፍራቻ፣ መከጀል፣ እርደት፣ ስለትና የመሳሰሉትን፣ ልብ በሉ፣ የልብ ተግባራት፣ የልብ ኢባዳዎችንና የልብ የአምልኮ ስራዎችንና በአካል የምንሰራቸውን የአምልኮ ዘርፍ ሁሉንም እዚህ ውስጥ ያጠቃልላል። ለምሳሌ እንበል ሰላት በአካል የምንፈጽመው ነው። ዱዓ በቃል የምንለው ነው። ጠዋፍ በአካል ነው። መውደድ የልብ ነው። ፍራቻ የልብ ነው። መከጀል የልብ ነው። እርደት በሀብትም በአካልም ብዙ ነገር አለ። ስለትና የመሳሰሉትን ከአላህ ጋር ለሌላ አካል ማጋራት ሽርክ ይባላል። ማለትም የአምልኮ ዘርፍ ኢባዳዎችን፣ የኢባዳ ድርጊቶችን ከአላህ ውጪ ለሌላ አካል ማድረግ ማለት ነው። ይሄ ሽርክ ይባላል። ከአላህ ጋር፣ ከአላህ ጋር፣ ከአላህ ጋር፣ ልብ በሉ፣ ለአላህም ያደርጋል፣ ለዛ ለሚያሻርከውም ያደርጋል። በምሳሌ ሁሉንም ኢንሻአላህ እየተነተንኩ እመጣለሁ። ኢንሻአላሁ ተዓላ አላህ ይርዳን። ኩፍር ወይ ደግሞ ክህደት ማለት የአምልኮ ዘርፍ የሆኑ ስራዎችንና ተግባሮችን፣ የአምልኮ ዘርፍ የሆኑ ስራዎችንና ተግባሮችን፣ ልክ እንደ ቅድሙ ማለት ነው፣ ተግባሮችን ከአላህ ውጪ ለሌላ አካል ማዋል። አሁን ለአላህ አያደርገውም። ለምሳሌ ኩፍር ለአላህ ሱብሓነሁ ወተዓላ የሚገቡ ተግባራትን ለአላህ ሳያደርግ ወይ ደግሞ የአላህ አያደርግም፣ የሚያደርገው ለሌላ አካል ነው። ለምሳሌ ሄዶ ክርስቲያኖች ኢየሱስን አምላክ ነው ብሎ እሱን ማምለክ ኩፍር ነው። ከአላህ ውጪ የሚመለክ ነገር ማለት ነው። ይሄ ኩፍር ነው። ነገር ግን የሚያሻርከው ከሆነ ይሄ ማጋራት ወይ ደግሞ ሽርክ ይባላል። ኢንሻአላህ ባጭሩ ግልጽ ነው። እሺ፣ ትንሹ ሽርክና ድብቁ ሽርክ። ትንሹ ሽርክና ድብቁ ሽርክ ማለት መልካም ስራን ለዩልኝ ወይንም ለይስሙልኝ መስራት፣ በሚያደርገው ኢባዳ ከአላህ ውጪ ወዳለ ነገር ምስጋናን ለማትረፍ፣ ልብ በሉ፣ በሚደረገው አሁን ለምሳሌ ሰላትን ነው የሚሰግደው። ምሳሌው ሰላትን ነው የሚሰግደው በሚያደርገው ኢባዳ የሚለው ማለት ነው። ለምሳሌ የሰላትን ኢባዳ ከአላህ ውጪ ወዳለ ነገር ምስጋናን ለማትረፍ መቃረብን ከፍጡራን ዘንድ መፈለግ ነው። ለምሳሌ አንድ ሰው ሰላት እየሰገደ ያለ እገሌ ወይ ደግሞ እገሊት እያየው ወይ ደግሞ እያየቻት ስለሆነ ሰላትን አሳምሮ መስገድ ወይ አርዝሞ መስገድ እና የመሳሰሉት። Okay፣ ይሄ ትንሹ እና ድብቁ ሽርክ ይባላል። ይህ ስራን ያበላሻል፣ ውድቅ እንዲሆን ያደርገዋል። ከሽርክ ተግባርም ነው። አቡ ሁረይራ ረዲየላሁ ዐንሁ የሚከተለውን ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም አስተላልፈውልናል። አላህ እንዲህ ብሏል፣ እኔ ከሸሪኮች ሁሉ ይበልጥ ከሽርክ የተብቃቃሁ ነኝ።
ከኔ ጋር ሌላን አካል አጋርቶበት አንድን ስራ የሰራ ሰው እርሱንም ያጋራውንም ነገር ትቼዋለሁ ይላል። አነ አግነ ሹረካኢ አን ሽርክ። አላህ ስብሓነሁ ወተዓላ አነ አግነ ሹረካኢ ሚነ ሽርክ ይላል። እኔ ይላል አላህ ጀለ ጀላሉሁ፣ እኔ ይላል አላህ ስብሓነሁ ወተዓላ ከሸሪኮች ሁሉ ይበልጥ ከሽርክ የተብቃቃው ነኝ። እኔ ሸሪክ ባላንጣ አያስፈልገኝም፣ ተጋሪ አያስፈልገኝም ይለናል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ተጋሪን አይፈልግም። Okay። እናም እኔ ከሸሪኮች ሁሉ ይበልጥ ከሽርክ የተብቃቃን አካል አጋርቶበት አንድን ስራ የሰራ ሰው አላህን ስብሓነሁ ወተዓላ በማምለክ ስራ ውስጥ ሌላ አካልን አብሮ ያሻረከ፣ ሌላ አካልን አብሮ ከአላህ ጋር ያመለከ ሰው እሱንም ያንን አምላኪውንም ያጋራውንም ነገር ትቼዋለሁ ይላል አላህ ስብሓነሁ ወተዓላ። ሙስሊም በዘገቡት ሐዲስ፣ ሐዲስ አልቁድሲ፣ ይሄ ሐዲስ አልቁድሲ ነው። ሌላው ደግሞ አንድ ሰው በሚያደርገው ዒባዳ ወደ አላህ መቃረብን ሳይሆን እንደ ስልጣን፣ ክብር፣ ገንዘብ ወይ ደግሞ ሀብት ያሉ ዓለማዊ ጥቅሞችን ይፈልጋል። ይህ ስራው ከንቱ ነው፣ ወደ አላህም አያቃርበውም። አላህ እንዲህ ይላል፣ ቅርቢቱን ህይወትና ጌጧን የሚሹ የሆኑትን ሰዎች ስራዎቻቸውንም ምንዳዋን በእርሷ ውስጥ ምንም አይጎድልባቸውም። እነዚያ እነሱ በመጨረሻይቱ ዓለም ለእነርሱ ከእሳት በቀር የሌላቸው ናቸው። የሰሩትም ስራ በእርሷ ውስጥ ተበላሸ። በቅርቢቱ ዓለም ይሰሩት የነበሩትንም በጎ ስራ ብልሹ ነው ይላል በሱረቱል ሁድ ከ15 እስከ 16ኛው አያ ድረስ ማለት ነው። ስለዚህ አንድ ሰው በሚያደርገው ኢባዳ ውስጥ ወደ አላህ መቃረብን ሳይሆን የፈለገው ምንድን ነው? ወደ አላህ መቃረብን ሳይሆን የሆነ ነገር ፈልጎበት፣ ለምሳሌ ሄዶ ለአንድ ሰው የሆነ ነገር ያደርግለታል። ለአንድ ሰው ለምሳሌ ሄዶ የሆነ ነገር ያደርግለታል። ያ ያደረገለት ለኢባዳ አስቦበት ሳይሆን እገሌ እንዲወደው፣ እገሌ ስልጣን እንዲሰጠው፣ እገሌ ወይ ደግሞ የሆነ ነገር ገንዘብ እንዲሰጠው፣ ወይ ደግሞ የሆነ ነገር እንዲጨምርለት በማሰብ ከሆነ ይሄ እንግዲህ እጅግ አደገኛ የሆነ በመሆኑ ሽርክ ስራ ነውና ዘንድ ሱብሓነሁ ወተዓላ ተቀባይነት የሌለው ከንቱ ስራ ነው። ወደ አላህም አያቃርበውም አበደን አበደን። ከአላህ ዘንድ ምንም አይነት አጅር አያገኝበትም። ምንም አይነት አጅር አያገኝበትም። ምክንያቱም ሐሳቡ ምንድን ነው? ከዛ ሰው መቃረብን ወይ ስልጣንን ወይ ገንዘብን ወይ የሆነ ነገር ፈልጎ ነው ያንን ነገር ለዛኛው ሰው እያደረገው። ይሄን ያደረገ ሰው ስራው ውድቅ ይሆንበታል። ነስአሉላህ ሰላመተ ወልዓፊያ። ንያችንን ማሳመር አለብን ማለት ነው። አላህ ይወፍቀን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። ነዋቅድ አልኢስላም፣ ይህንን መጀመሪያውን ብቻ እገልጽላችሁና በሰፊው ነገ ቁጭ ብለን አብረን አላህ ከፈቀደ አላህ ያግዘንና ይህንን እኚህን 10ሩን የእስልምናህን የሚያፈርሱብህን ነገሮች፣ እስላምሽን ሳታውቂ ወይ ደግሞ እያወቅክ የሚያፈርሱብህን ነገሮች በትንተና መልክ እንመለከተዋለን። ግን መግቢያውን እስቲ ዛሬ ልየውና ነገ ኢንሻአላህ ሁላችሁም መጽሐፉን ያላችሁ አንብባችሁ ተዘጋጅታችሁ ትመጣላችሁ። መጽሐፉን የሌላችሁ ደግሞ ፈልጋችሁ አፈላልጋችሁ እንድታገኙት ይሁን። ክቡር ሼክ አብዱልዓዚዝ እብኑ ባዝ አላህ ራህመቱን ያደርግላቸውና እንዲህ ይላሉ። አንተ ሙስሊም ሆይ፣ አላህ ስብሓነሁ ወተዓላ ሁሉንም ባሪያዎቹን ወደ ኢስላም እንዲገቡና አጥብቀው እንዲይዙት እንዲሁም ትዕዛዙን ከሚጥሱ እንዲጠነቀቁ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወደዚሁ ጥሪ እንዲያደርጉ ላካቸው። እሳቸውንም የተከተለ ቀጥተኛውን መንገድ ይዟል። ከግሳጼያቸውም የዞረ ሰው ትክክለኛውን መንገድ በእርግጥ ተሳሳተ። አላህ በበርካታ አንቀጾች ከእስልምና ከሚያስወጡ ነገሮች እንዲሁም ከክህደት ወይ ደግሞ ኩፍርና ከማጋራት ሽርክ አይነቶች አስጠንቅቋል። የሙስሊም ሊቃውንት ወይ ደግሞ ዑለማ ማለት ነው። ሊቃውንት ማለት ዑለማ ማለት ነው። አንድ ሙስሊም የተለያዩ እስልምናውን በሚያበላሹ ነገሮች ከዲኑ ውጪ ወይ ደግሞ ካፊር ሊሆን እንደሚችል ይገልጻሉ። እጅግ አደገኛዎቹ ብዙ ጊዜ የሚከሰቱት 10 ያህሉ እንደሆኑ ሼኹል ኢስላም ሙሐመድ ኢብን አብዱልዋሃብ እናም ሌሎችም ዑለማዎች ገልጸውታል።
ከዚህ በመቀጠል ልትጠነቀቃቸውና ሌሎችንም ልታስጠነቅቅ አጠር አድርገን በመግለጽ መጨረሻ ላይ ጥቂት ማብራሪያዎችን ለማከል እንሞክራለን። በመጀመሪያ አንደኛውን ልግለጽና ሌሎቹን አስሮቹን አብረን እናያቸዋለን። የአምልኮ ዘርፍ በሆኑ ተግባራት ላይ ከአላህ ጋር ሌላን ማጋራት፣ ልክ የትልቁ ሽርክ ቅድም እንደተናገርነው ከአላህ ጋር ሌላን ማጋራት ሽርክ። አላህ ስብሐነሁ ወተዓላ እንዲህ ይላል፣ ከአላህ በእርሱ የማጋራትን ወንጀል አይምርም። አላህ በእርሱ የማጋራትን ወንጀል አይምርም። ከዚህም ወዲያ ያለውን ሰው ይምራል። ማለትም ከሽርክ ውጭ የሆነውን ሰው፣ አንድ ሰው በሽርክ ላይ ከሞተ አላህ ስብሐነሁ ወተዓላ እሱ ነው እንደዛ ያለው፣ እኔ አይደለሁም። ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ በሽርክ ላይ ለሞተ ሰው አላህ አይታረቀውም። ለዚህም ዱዓ እናደርግለትም። ትልቁ ሽርክ ላይ ለሞተ ሰው ዱዓ ፈጽሞ አናደርግለትም፣ ብናደርግለትም ሰው ስለዚህ መጠንቀቅ አለበት። ግን ከሽርክ በታች ከሆነ ከባኢረ ዙኑብ እንኳን ቢሆን፣ ከትላልቆቹ ኃጢአቶች እንኳን ቢሆኑ መግፊራን እንጠይቅለታለን። እናም አላህ ስብሐነሁ ወተዓላ ከዚያም ወዲያ ያለው የሚለው ከሽርክ በታች ከሆነ ያለው ለሚሻው ሰው ይምራል። በአላህም የሚያጋራ ሰው ከእውነት የራቀን መሳሳት በእርግጥ ተሳሳተ ይላል። አላህ ስብሐነሁ ወተዓላ አሁንም እንዲህ ይላል፣ እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን ጀነትን በእርግጥ እርም አደረገ። ኩፍር ካፊር ስለሆነ ማለት ነው። ጀነት በሱ ላይ እርም የሚያጋራ ሰው መኖሪያውም እሳት ናት፣ ለበዳዮችም ምንም ረዳቶች የሏቸውም ይላል አላህ ጀለ ጀላሉሁ ወተቀደሰት አስማኡ። እና ምን ይላል አላህ ስብሓነሁ ወተዓላ? የዚህ አይነቱ ማጋራት ውስጥ ከሚካተቱት ነገሮች መካከል የአምልኮ ዘርፍ የሆኑ ተግባራትን ለማንኛውም ፍጡር ሙታንን ወይንም ጅኖችን ወይንም መላእክም ቢሆን ወልይን መለመን። ተጠንቀቁ፣ ቤተሰቦቻችንን እናስጠንቅቅ። መለመን ሹፍ፣ ወልዮች እንኳን ቢሆን መለመን፣ ከጭንቅ አውጡኝ ድረሱልኝ ማለት፣ ለእርሱ መሳልና ማረድ፣ ማጎብደድ ወይንም መስገድ። አንሰግድም ይላል፣ ግን ስታጎበድድ ታገኘዋል። ቀብሮቻቸው ወይ ደግሞ ዶሪሆች ሲገባ እየተጎነበሰ ይገባል። ይሄ ራሱ አደጋ ነው። በመካ ከሚገኘው የአላህ ቤት ካዕባ ውጪ ጠዋፍ ማድረግ፣ ብዙ ቀብሮች ጠዋፍ ይደረግባቸዋል። የመሳሰሉትን ለፍጡራን ያደረገ ከእስልምና ውጭ ይሆናል። ነስአሉላህ ሰላመተ ወልዓፊያ። አላህ ይጠብቀን፣ አላህ ይጠብቀን። እናም እነዚህ ነገሮች 10 ናቸው በአጠቃላይ የተገለጹት። መጨረሻ ላይ ደግሞ ምርጥ ትንታኔ አለ፣ ኢንሻአላህ አብረን እንመለከተዋለን። እስከዚያው ድረስ አላህ በሰላም ያቆየን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። እስቲ ትናንትና የተማርነውን ደርስ ትንሽ እንደው ወደኋላ ተመልሼ እንድንከልስ ፈልጋለሁ። የመጀመሪያው ጥያቄ እንደ ትናንትናው እንዳትሆን፣ ምናልባት ኔትወርኩ እምቢ ካላችሁ አላውቅም። የመጀመሪያው ጥያቄ ስለ ተውሂድ ተምረናል። ተውሂድ በስንት ይከፈላል? ተውሂድ በስንት ይከፈላል? ማለትም የተውሂድ አይነቶች ስንት የተውሂድ አይነቶች አሉ? ስንት አይነት የተውሂድ አይነቶች አሉ? አህለል ቢድዕ ተውሂድ በሶስት አይከፋፈልም ይላሉ። ነስአሉላህ ሰላም። ለማንኛውም ተውሂድ በስንት ይከፈላል? አንደኛ በሉና መልስ መልሱልኝ። የላ ተውሂድ በስንት ይከፈላል? ትናንትና ነው የተማርነው። ሙና በሶስት ትላለች። እሺ ሶፊ ሰኢድ ሶስተኛ አንድ ትላለች። አክስ አርጊው፣ አክስ አርጊው፣ ቀይሪው፣ አስተካክል። ዚነት ሙሐመድ 1 3፣ አንደኛ 3 ትላለች። ዘቢባ ሰይድ 3 በ3፣ ሐሊማ ሰኢድ 3፣ አሲና የሱፍ በ3። ቶሎ በሉ። ሁለት ሰው ከጨመረልኝ ወይ ደግሞ 3 ይበቃል። ከዛ ወደሚቀጥለው ጥያቄ እተላለፋለሁ። ሀያ ሀያ ሀያ፣ ቶሎ ቶሎ ነዋ፣ ቶሎ። እሺ መዲና መዲና በ3። Okay።
يلا ቶሎ በሉ። ተውሂድ በስንት ይከፈላል? የመጨረሻ አንድ ሰው ተውሂድ በስንት ይከፈላል? ተውሂድ በስንት ይከፈላል? ወደ ሁለተኛው ጥያቄ ላልፍ ነው። ተውሂድ በስንት ይከፈላል? ተውሂድ በስንት ይከፈላል ብለናል ነፊሳ። እሺ በሶስት ብላለች ነፊሳ። ምን ምንድን ናቸው? ትክክል ነው። በሶስት ያላችሁ ሁላችሁም ትክክል ናችሁ። በምን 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 ይከፈላል? ሶስቱ ምን ምንድን ናቸው? ሶስቱ በምን ምንድን ናቸው? يلا እስላም ነው ህይወቴም ሶስት ብላለች። ጠይባ ሰዒድ ብላለች ሶስት ብላለች። ጠይባ ስምሽን አስተካክሊ በአረብኛ ጠይባ ታመርቡጣ ነው፣ አሊፍ አይደለም መጨረሻ ላይ ታመርቡጣ ነው። ጣ ያ ባ ታመርቡጣ ጠይባ ጠይባ ሰዒድ። يلا ቶሎ በሉ ቶሎ በሉ ቶሎ በሉ። መልስ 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 መልስ። እሺ ምንድን የመጀመሪያው ምንድን ነው? እንደዛ ሊሄድላችሁ ዙመር ሲራጅ በሶስት ብላለች። እሺ ሶስቱ የመጀመሪያው ምንድን ነው? ከሶስቱ የመጀመሪያው ምን ይባላል? ምን ተውሂድ ይባላል? በትምህርታችን መሰረት ነው የሚሄደው። ሱሌይማን ሙሐመድም በሶስት ይላል። እንግዲህ ያው እየቆያቸው የሚደርሱ ሊሆኑ እነዚህ አሁን እየመለሱ ያሉት። አሊያ ኢብራሂምም ሶስት። እሺ የመጀመሪያው ምን ይባላል? ምን ይባላል? የመጀመሪያው የተውሂድ አይነት ምን ይባላል? ጠይባ ሰዒድ አሩቡቢያ ሉሉያ አስማ ሲፋት። የመጀመሪያውን የጠየኩት የመጀመሪያውን ነው የጠየኩት። የመጀመሪያውን የጠየኩት። መዲና ተውሂድ ኡሉሂያ ብላለች። ዘቢባ ሰይድ፣ ዚነት ሙሐመድ ሁለተኛ ተውሂድ ሩቡብያ። ማሻአላህ እንደዚህ መልሱ። ልክ እንደዚህነት መልሱ። ጀዛኩሙላህ ኸይር። ልክ እንደዚህነት ሁለተኛ ጥያቄ በሉና ሁለት በሉና ህዝባር መልሱን። አሲና የሱፍ ሩቡብያ። እሺ ይቅርታ እንግዲህ ተቋርጦ ነበር፣ ተመልሷል። የኔትወርክ ችግር አለብን። አላህ المستعان። ተቋርጦ ነበረ። ተመለሱ ተመለሱ፣ share ም አድርጎ። እሺ ሁለተኛ ተውሂድ አሩቡብያ ትላለች ሶፊ ሰይድ። ልክ በዚህ መልክ መልሱ። እሺ ቶሎ በሉ። ተመልሷል። አልሐምዱሊላህ ረብል ዓለሚን። እሺ የመጀመሪያው ተውሂድ ምን ይባላል? የመጀመሪያው ተውሂድ ምን ይባላል? ቶሎ በሉ። እሺ ነፊሳ ከዲር ተውሂድ ሩቡብያ ትላለች። ዙ ዙመር አንድ ተውሂድ አሩቡብያ። ሁለተኛ ጥያቄ ነው። ሀሊማ ሰዒድ፣ ዛራ ጆህሪ ሩቡብያ ትላለች። ሀሊማ ሰዒድ ሁለት ተውሂድ አልኡሉሂያ። በተማርነው መሰረት ነው ያልኩት፣ ልብ በሉ እንዳትረሱ። እሺ ተውሂድ አሩቡብያ ያላችሁት ትክክል ናችሁ። እሺ ሶስተኛው ምን ይባላል? ሁለተኛው ተውሂድ አልኡሉሂያ ነው። አንደኛው ተውሂድ ሩቡብያ፣ ሁለተኛው ተውሂድ አልኡሉሂያ። ሶስተኛውስ ምን ይባላል? ሶስተኛው ምን ይባላል? ሶስተኛው ምን ይባላል? ሶስት በሉና መልሱን መልሱልኝ። ሶስተኛው ምን ይባላል? ሶስተኛው ምን ይባላል? ከሪማ አበራ የጅማ ልጅ ተውሂድ ኡሉሂያ ትላለች። አንደኛውን ተውሂድ ሩቡብያ ትላለች። ዛህራ ሰዒድ ሩቡብያ፣ ዛራ ሩቡብያ። እሺ ነኢማ ሁሴን ተውሂድ ሩቡብያ፣ ዘቢባ ሰይድ አስማኡ ሶስተኛ አስማኡ ሲፋት እያለች ነው። ሶፊ ሰዒድ ሶስተኛ ተውሂድ አልኡሉሂያ። እሺ አላህዬ ፈተናን አቅልልልኝ። ሶስተኛ አልአስማኡ ሲፋት፣ አልአስማኡ ሲፋት ማነች እቺ? አላህዬ ፈተናውን ነች። ነፊሳ ከድር ተውሂድ አልአስማ ወሲፋት የትኛው የስንተኛ ቁጥር መልስ ነው? የስንተኛ መልስ ነው ነፊሳ? እሺ ፎዚያ ኡሙ ኢምራን ሶስት ተውሂድ ኡሉሂ ኡሁሉሁሊ አስተካክለሽ ጻፊና ቶሎ በሉ። እኔ መልሱ ወደ መመለስ ሄዳለሁ። ዛህራ ሰዒድ አስማ ወሲፋት ትላለች ሶስተኛውን። ነፊሳ ከዲር ሶስተኛው። እሺ ሶስተኛው ምን ይሁን? ዚነት ሙሐመድ ሶስተኛ ተውሂደል አስማ ወሲፋት።
ዘይነብ ያሲን 3 አስማእ ወሲፋት፣ ሐሊማ ሰዒድ 3 ተውሂድ አልአስማኡ ወሲፋት። እሺ በጣም ጥሩ ነው። ሞክሩ ሞክሩ፣ በጣም ጥሩ ነው። ሞክሩ። ኡሙ ሙሐመድ ከሪም 3 ተውሂድ አስማኡ ወሲፋት። እሺ ወደ መጨረሻው ጥያቄ እሄዳለሁ። ወደ መጨረሻው፣ ከመጨረሻ በፊት አስማእ ወሲፋት አላህ ስብሓነሁ ወተዓላ ስንት ስሞችና ሲፋቶች አሉት? አላህ የትናንትናው ጥያቄ ይሄ ነው። አላህ ስብሓነሁ ወተዓላ ስንት ስሞችና ሲፋቶች አሉት? ስንት ስሞችና ሲፋቶች አሉ? ይሄ ነገር ብዙ ሰዎች ስለሚሳሳቱበት ነው ትናንትና የጠየቅኩት። ለዛሬም ያሳደርኩበት ምክንያት ሁሉ ሰው በስርዓቱ እንዲያውቀው ነው። እኔ በተራው ቁጥር ነው የመለስኩት ትላለች ሶፊ። አልገባኝም። ለማንኛውም አልፏል፣ ችግር የለውም። እሺ ዘቢባ ሰይድ 99 ስሞች ትላለች። 99 ስሞች ትላለች ዘቢባ ሰይድ። አላህ ስብሓነሁ ወተዓላ ስንት ስሞች አሉት? ስንት ስሞችና ባህሪያቶች አሉት? አላህ ጀለ ጀላሉ ወተቀደሰት አስማኡሁ ወላ ኢላሃ ገይሩሁ። ዙዙ መራ ቆይተሽ ነው የመለሽው። ሶስተኛ ተውሂድ አስማ ወሲፋት እያለች ነው። ነፊሳ ከድር 99 እያለች ነው። የአላህ ስብሓነሁ ወተዓላ። አሲያ ዩሱፍ 99 ስሞች፣ ፎዚያ ኡሙ ኢምራን 99 ስሞች። ቶሎ በሉ የላ የላ፣ ሞክሩ ሞክሩ ሞክሩ። ነፊሳ 99 ስሞች። ሌላ ማን ነው? ጁጁ ኸይረዲን 99 ስሞች። እሺ አላህ ስብሓነሁ ወተዓላ 99 ስሞች። መዲና ዛህራ ሰዒድ 99 ስሞች አሉት። አልሃ መቃ 99 ጀርቲ ሮዛን ሶፊ ተውሂድ ሶፊ ዛሬ እየቆየች ነው። ተውሂድ አልአስማ ወሲፋት ኔትወርክሽ ደካማ ነው መሰለኝ። ሐሊማ ሰዒድ 99 ስሞች፣ ሰሚራ አበበ 99 ስሞች፣ ከሪማ አበራ የጅማ ልጅ 99 ስሞች፣ መርየም ኸሊሌ 99 ስሞች። አንድ ሶስት ሰው ከሞከረ በኋላ በቀጥታ ወደ መልስ 99 ከዛም በላይ፣ 99 ከዚያም በላይ ምን ማለት ነው? ግልጽ አይደለም። ሶፊ ሰይድ 99 ከዛም በላይ ምን ማለት ነው? እሺ ዙዙ መራ ሲራጅ 99 ስሞች፣ ነኢማ ሁሴን በግልጽ የተጠቀሱ 99፣ ዘይነብ ያሲን 99 ስሞች፣ ዚነት 99 ከዛም በላይ ምን ማለት ነው? ዚነትና ሶፊ ሰይድ 99 ከዛም በላይ ማለት ምን ማለት ነው? ግልጽ አይደለም፣ ግልጽ አይደለም። የላ ሞክሩ ሞክሩ፣ ጥሩ ነው ሞክሩ። ወደ መልሱ ልመጣ ነው። መልሱ መልሼላችሁ አቆማለሁ። ያልተገለጹም ይኖራሉ። ፊዳከ ፊዳካ 99 ስሞች። ቶሎ በሉ ቶሎ በሉ ቶሎ በሉ። 99 አላህ የሰየማቸው ከዚያም በላይ አሉት። ምን ማለት ነው? አላህ የሰየማቸው ከዚያም በላይ አሉት ምን ማለት ነው? ግልጽ አይደለም። አሁን ወይ ደግሞ አገላለጹ ተገቢ አገላለጽ አይደለም። 99 አላህ የሰየማቸው ከዚያም በላይ አሉት። እሺ ዜነት ያልተገለጸ ከዚያም በላይ የሚለው ያልተገለጸ ማለትሽ ነው ዜነት። ሮዛ ጆሃሪ maqaan Rabbii 99 maqaan Rabbii meeqa jechuu gaafataa jira። ሮዛ ጆሃሪ maqaan Rabbii 99 jedhaa jirti። እሺ ቶሎ በሉ። እሺ ያልገለጻቸው ማለትሽ ነው። እሺ እሺ ይሁን። ቶሎ በሉ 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 ሞክሩ። ብዙ ሰው እንዲሞክር እፈልጋለሁ። ብዙ ሰው እንዲሞክር እፈልጋለሁ። ሞክሩ፣ ችግር የለውም። ከምታውቁት ዝም ብሎ መዘባረቅ ሳይሆን ከምታውቁት ነገር ነው የምትሞክሩት። ቶሎ በሉ። ቶሎ በሉ። አይ እሺ፣ ወደ መልሱ እኔ ልምጣላችሁ። እሺ፣ እንግዲህ አሁን ልብ ብላችሁ ተከታተሉኝ። 99 ያላችሁ ስህተት ነው። ይሄ ነገር መስተካከል ስላለበት ነው። ይሄ ነገር መስተካከል ስላለበት ነው እንደገና እየደጋገምን የምንጠይቅበት ምክንያት ማለት ነው። አላህ ስብሓነሁ ወተዓላ 99 ስሞች ብቻ አሉት ብሎ መወሰን ማስረጃ የለውም፣ ማስረጃ የለውም። ኢማም ትርሚዚ ጋር የተዘገበው ሐዲስ በ99 የሚለው ማዕናው ምንድን ነው የሚለው ማወቅ አለብን። እንደገና በሌላ ሐዲስ ደግሞ በ99 ነው የሚለውን ሐዲሱ ደዒፍ የሆነ ሐዲስ አለ። እነዚህን በማገናዘብ እስኪ አንድ የሆነች አጭር መልእክት እኔ አብረን። أسماء الله تعالى ليست محصورة في عدد معين፣ የአላህ ስብሓነሁ ወተዓላ ስሞች በተወሰነ ቁጥር የተገደበ አይደለም። وقد ورد نص صحيح فهم منه بعض الناس أن أسماء الله تعالى عددها 99 اسما። አንዳንድ በሰሒህ ሐዲሶች በመጣው መሰረት አንዳንድ ሰዎች የተረዱት የአላህ ስብሓነሁ ወተዓላ 99 ስሞች ብቻ ነው ያለው በማለት ነው የተረዱት ይላል። وهذا نص هو ما رواه البخاري ومسلم። ይሄ ነስ ደግሞ ይሄ በሐዲስ መሰረት በተወሰነ ሐዲስ የመጣው 99 የሚለውን ኢማም ሙስሊምና ቡኻሪና ሙስሊም በዘገቡት ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይረተ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። إن لله 99 اسما፣ አላህ ስብሓነሁ ወተዓላ 99 ስሞች አሉት ለመቶ አንድ የጎደለው፣ مئة إلا واحدا من أحصاها دخل الجنة፣ እነዚህን ስሞች ያፈዘ ጀነት ገብቷል ብለዋል። وقد نقل النووي رحمه الله اتفاق العلماء على أن أسماء الله تعالى غير محصورة في هذا العدد። ኢማም ነወዊይ ረሒመሁላህ ተዓላ የዑለማዎችን ስምምነት ዘግበዋል። የአላህ ስብሓነሁ ወተዓላ ስሞች በዚህ ያልተገደቡ ስለመሆናቸው፣ በ99 ያልተገደቡ ስለመሆናቸው የዑለማዎችን ስምምነት ዘግበዋል። وقد سبق في جواب سؤال كذا وكذا دليل። እሺ፣ والحديث الوارد عنه عند الترمذي في تعيين هذه 99 اسما حديث ضعيف። ኢማም ትርሚዚ ጋር የወረድ የመጣው ሐዲስ በ99 የተወሰነው ሐዲስ ሐዲሱ ضعيف ነው ይላል። وقد ضعفه إمام الترمذي رحمه الله نفسه وغيره። ኢማም ትርሚዚ ረሕመቱላሂ ዐለይሂና እሳቸውና ሌሎችም ሐዲሱን ضعيف አድርገውታል። وهذا حديث غريب፣ ይህ ሐዲስ ገሪብ ነው። أي ضعيف كما هو ظاهر كلامه هنا። حدثنا به غير واحد من صفوان بن صالح ولا نعرفه إلا من حديث صفوان بن صالح وهو ثقة عند أهل الحديث، وقد روى هذا الحديث من غير وجه عن أبي هريرة عن النبي صلى الله عليه وسلم، ولا نعلم في كثير شيء من الروايات له إسناد صحيح ذكر الأسماء إلا في هذا الحديث. وقد روى آدم بن أبي إياس هذا الحديث بإسناد غير هذا عن أبي هريرة عن النبي صلى الله عليه وسلم وذكر فيه أسماء وليس له إسناد صحيح። ሰሒህ አይደለም። በሱነን ትርሚዚ ራሳቸው ሐዲስ ትርሚዚ ضعيف ነው ብለውታል። وضعفه كذلك شيخ الإسلام ابن تيمية፣ ኢብን ተይሚያም ይህንን ሐዲስ ضعيف ነው ብለዋል። وقد اجتهد كثير من العلماء في استخراج أسماء الله تعالى من الكتاب والسنة። ብዙ ዑለማዎች የአላህ ስብሓነሁ ወተዓላ ምርጥ ስሞች ከኪታብ ከአላህ ስብሓነሁ ወተዓላ ከቁርአንና ከሐዲስ ለማውጣጣት ሞክረዋል። ومن هؤلاء العلماء፣ ከነዚህ ዑለማዎች መካከል الشيخ ሙሐመድ ብን ሳልሕ አልዑሰይሚን፣ الشيخ ሙሐመድ ብን ሳልሕ አልዑሰይሚን وذلك في كتاب القواعد المثلى في صفات الله وأسمائه الحسنى በሚለው ኪታባቸው የአላህን ስብሓነሁ ወተዓላ ስሞች ለማውጣጣት ሞክረዋል። وقد ذكر في هذا الكتاب تعداد أسماء الله تعالى من الكتاب والسنة بحسب اجتهاده رحمه الله. وتجب طيب። እናም ኢማም እብን ዑሰይሚን ረሕመቱላሂ ዐለይህ በጣም በርካታ ሐዲሶችን ከሐዲሶችና ከቁርአን በማውጣጣት ይሄንን እነዚህን የአላህ ስብሓነሁ ወተዓላ ስሞች ለማገናዘብ ሞክረዋል ረሕመቱላሂ ዐለይህ። وأما صفاته تعالى فهي أكثر من أن تحصر هنا።
የአላህ ስብሓነሁ ወተዓላ ባህሪያት እዚህ ጋር ለመግለጽ ለመወሰን እስኪያስቸግር ድረስ ይሆናል ማለት ነው። أيضا وقد سبق في جواب كذا وكذا تفصيل. طيب، وقد ذكر شيخ ابن عثيمين رحمه الله في كتابه السابق قواعد نافعة في صفات الله تعالى وتجدها تحت هذا الرابط. أما من حديث اجتهاد في بحسب الوارد في كتاب اجتهد بعض العلماء والمحققين في حصرها ما ورد في الكتاب والسنة من هذه الصفات. ومن أحسن ما كتب في هذا الكتاب شيخ العلوي ابن عبد القادر السقاف صفات الله عز وجل الواردة في كتاب والسنة. طيب، እናም በዚህ አይነት መሰረት የአላህ ስብሓነሁ ወተዓላ ስሞች በ99 የሚወሰኑ አይደሉም። ብዙ ስሞችን መግለጽ ይቻላል። በአላህ ስብሓነሁ ወተዓላ በሐዲስና በቁርአን ውስጥ የተገለጹ ከ99ኞቹ ውጪ 99 ናቸው ተብለው ከተገለጹት ውጪ በርካታዎችን ማግኘት ይቻላል። እንደው እንደ ምሳሌ እገልጽላችኋለሁ ኢንሻአላህ ተዓላ፣ ልብ ብላችሁ ስሙኝ። ለምሳሌ ስቡሑን ቅዱሱን ረቢል መላኢከቲ ወሩህ፣ እነዚህና የመሳሰሉት ስሞች የሉም በምናየው። ናም እሺ፣ ሌላው በርካታ ስሞች አሉ በዚህ አይነት መልክ። እንደውም ደግሞ ሌላው ሐዲስ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ በሐዲስ አልቁድሲ ቁድሲ ነው፣ ሐዲስ አልቁድሲ ነው። اللهم إني عبدك ابن عبدك ابن أمتك نواصي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو በሁሉም ስሞች እጠይቃለሁ። أسألك بكل اسم هو لك سميت به نفسك ስምን አንተ ራስን በሰየምክበት፣ أو أنزلته في كتابك በቁርአን ውስጥ ያወረድከው፣ أو علمته أحدا من خلقك ከባሮቹ አንዱን ባስተማርከው፣ أو استأثرت به في علم الغيب عندك ለማንም ያልነገርካቸው ለማንም ያላሳወቅካቸው ስሞችህ በአንተ በነዚያ ስሞች እጠይቅሃለው። ማለትም ያልተነገሩን ስሞች አሉ ማለት ነው። በቁርአንና በሐዲስ ውስጥ ከነዚህ ውስጥም ያልሆኑ አሉ ማለት ነው። ነስአሉላህ ሰላማ፣ አላህ ስብሓነሁ ወተዓላ ለኸይሩ ይወፍቀን። እናም በዚህ አይነት መልኩ ኢንሻአላሁ ተዓላ የአላህ ስብሓነሁ ወተዓላ ስሞችን በ99 መገደቡ ትክክል አይደለም ይላሉ ዑለማዎች። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። አላህ ስብሓነሁ ወተዓላ እንደገና በሰላም በደስታ ይቅጠመን። ጥያቄ ያላችሁ መጠየቅ ትችላላችሁ፣ ወይ ደግሞ በነገው ዕለት ኢንሻአላህ ምናልባት የጥያቄና መልስ ብቻ ፕሮግራም ማድረግ እንችላለን፣ እንደ ቀድሟችን እንደ ድሯችን ማለት ነው። አላህ ስብሓነሁ ወተዓላ በሰላም በደስታ በጤና እንደገና ያገናኘን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። Share አድርጉ፣ ለሌሎቹም አድርሱ። አላህ ስብሓነሁ ወተዓላ ኸይሩን ያሰማን፣ ሀገራችንን ሰላም ያደርግልን፣ መስጊዶቻችንን ይጠብቅልን፣ የተጎዱትን አላህ ስብሓነሁ ወተዓላ ይጠግንልን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።